እና የተወደዳችሁ የተዋሕዶ ልጆች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ለሰዓት ደረሳችሁ? አሜን። ከዘመናት በፊት የነበረ ዓለምን አሳልፎ የሚኖር መድኃኔዓለም ኢየሱስ ክርስቶስ ሳይገባን እንዲገባን አድርጎ ለዚህ ዕለት ላደረሰን አምላካችን ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። አትለይምና የክርስቶስ እናቱ እናታችን እመቤታችን ድንግል ማርያም ስሟ ለዘላለሙ የተመሰገነችና ከፍ ከፍ ያለች ትሁን። ይህ አሹ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል ላይ የተለያዩ መንፈሳዊ ዝማሬዎች፣ መንፈሳዊ ትምህርቶች እንደዚሁም መንፈሳዊ ጥያቄና መልሶች የሚለቀቁበት ልዩ መርሃ ግብር ነው። ይህንን መርሃ ግብር ሁላችሁም እንድትከታተሉ በትህትና እየጠየቅኩኝ ለዛሬ ይዤላችሁ የቀረብኩት ፕሮግራም የክርስትና አባትና እናት ለምን አስፈለገ? ለምንድን ነው አንገታችን ላይ ክር ወይም ደግሞ ማዕተብ የምናስረው? የክርስትና ስም ለምን ይወጣል? የሚሉትን እነዚህን እንመለከታለን። ለቻናሌ አዲስ የሆናችሁ ቻናሌ subscribe እንድታደርጉ እየጠየቅኩኝ ወደ ፕሮግራም እሄዳለሁ። የክርስትና አባትና እናት ለሕፃናት የሚስጥረ ጥምቀት ሲፈጸምላቸው መናገር ስለማይችሉ ሃይማኖታቸውን ለመመስከር የክርስትና አባትና እናት የሃይማኖት አባትና እናት እንዲኖራቸው ሐዋርያት አዘውናል። ፍትሐ ነገሥት አንቀጽ 32። የክርስትና አባትና እናት ለመሆን የሚችሉት እነማን ናቸው? አንደኛ፣ ለአንድ ምዕመን በቂ የሆነ ሃይማኖታዊ እውቀትን ያላቸው የክርስትና ልጆቻቸውን ሊያስተምሩ የሚችሉ። ሁለተኛ፣ በመልካም ስነ ምግባራቸው የተመሰከረላቸው። ሶስተኛ፣ ሥጋው ደሙን የሚቀበሉ። አራተኛ፣ ባለትዳር ከሆኑ የራሳቸውን ቤተሰብ በአግባቡ መምራትና ማስተዳደር የሚችሉ። አምስተኛ፣ አዲስ አማኝ ባይሆን ይመረጣል። በዕድሜያቸው አነስተኛ ባይሆኑ ጥሩ ነው። ሰባተኛ፣ የክርስትና አባትና እናት ለመሆን ሙሉ ፈቃደኛ የሆኑና በሙሉ ልባቸው በቤተ ክርስቲያን ፊት ቃል ሊገቡ የሚችሉ። ስምንተኛ፣ የተቀበሉትን አደራ በኃላፊነትና በአግባቡ መወጣት መሆን አለባቸው። የክርስትና አባትና እናት ሶስት ዓላማዎች አሉት። አንደኛ፣ ስለ ክርስትና ሃይማኖታቸው እንዲሁም ክርስቲያናዊ ስነ ምግባር ማስተማር። ሁለተኛ፣ መንፈሳዊ እርዳታ ማድረግ። ሶስተኛ፣ አስፈላጊ ሆኖ ሲገኝ ቁሳዊ እርዳታ ማድረግ። ቄስ ወይም ዲያቆኑ ለክርስትና አባትና እናት ሊያስረክብ ከልጅ ልጅሽ እንደማትለየው፣ ከልጅህ ከልጅሽ እንደማትለየው በክርስትና የሃይማኖት ምግባር የምታሳድገው የምታሳድጊያት የቃል ኪዳን ልጅሽ ነውና ልጅህ ናትና እያለ ሲሰጣቸው እሱም እሷም አዎን እያሉ ይቀበላሉ። ስለ ማህተብ ወይም ደግሞ ክር የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች በአንገታቸው ላይ የሚያስሩት ክር በግዕዝ ማህተብ፣ በአማርኛ ማተብ፣ ምልክት፣ መለያ ማለት ነው። በኦርቶዶክሳውያን ክርስቲያኖች ዘንድ ክርስቲያን የሆነ ሁሉ ማህተብ ማሰር ልምድ የተጀመረው ያዕቆብ ዘእልበራዲ አማካኝነት ነው። ያዕቆብ ሲያስተምር ንስጥሮሳውያን ከጉባኤው እየገቡ ስላስቸገሩት ምዕመኑን ከመናፍቃን ለመለየት ጥቁር፣ ቀይና ቢጫ ክሮችን አንድ ላይ ፈትሎ በአንገታቸው ላይ ያስርላቸው ጀመረ። በኋላ ግን ቀይ፣ ነጭ፣ ሰማያዊ ፈትሎች በአንድ ላይ ተገምዶ በኢትዮጵያ ቤተክርስቲያን ክርስትና ሲነሱ መታሰር ተጀመረ። ትርጓሜውም የሶስቱ አንድ ላይ መገመድ የሥላሴን አንድነትና ሶስትነት የሚያመለክት ነው። የቀይ የክርስቶስ ደሙን አፍሶ አድኖናል፣ ስለ ስሙ በሰማዕትነት ደማችን መፍሰስ ይገባናል የማለት ሲሆን፣ ነጩ የጥምቀት በጥምቀት የሚገኝ ስርየተ ኃጢአት፣ ሰማያዊው ሰማያዊ አባት አግኝቻለሁ፣ ሰማያዊ ርስት መንግሥተ ሰማያት ይቆየኛል፣ ስለዚህ በሰማያዊ ግብር ጸንቼ መኖር በሰማያዊ ሕግ፣ ሕገ ክርስቶስን፣ ሕገ ወንጌልን ተመርቼ መኖር ይገባኛል እንደማለት ነው። የክርስትና ስም። የክርስትና ስም አወጣጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ መልክ አለው። ለተጠማቂው ቄሱ በሚያውቀው የዕለቱ በዓል ምክንያት አድርጎ ነው። ለምሳሌ በዓሉ የእመቤታችን ከሆነ ኃይለ ማርያም፣ ገብረ ማርያም፣ ፍቅርተ ማርያም፣ የጌታ ከሆነ ገብረ መድኅን፣ ገብረ እግዚአብሔር፣ ኃይለ ኢየሱስ፣ የመላእክት፣ የጻድቃን፣ የሰማዕታት፣ የቅዱሳን ነቢያት ከሆነም እንደዚያ እያለ ይወጣል። የክርስትና አባት ወይም እናት ሲሰጥ አዲስ ልብስ ያለብሷል። ይህም አበሳው እንደተወገደለት መታደስን እንዳገኘ ያሳያል። ትንቢተ ዘካርያስ ምዕራፍ 3 ከቁጥር 3 ላይ አሮጌ ልብስ የብሉይ ኪዳን የሰይጣን የባርነት የኃጢአት ምሳሌ ነው። አዲሱ ልብስ የክርስቶስ የአዲስ ኪዳን የክብር የነጻነት ምሳሌ ነው። ሮሜ ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው መልእክቱ ምዕራፍ 13 ከቁጥር 9 እስከ 10፣ ኤፌሶን ምዕራፍ 4 ከቁጥር 24። ይህም የቆየው የቤተ ክርስቲያን ስርዓት ነው። ቆስጠንጢኖስ በሞት ዳር እንዳለ ተጠምቆበት በነበረው አዲስ ልብስ መቀበሩን ይናገራል። በማጥመቂያው የተሰበሰበው ሕዝብ በየተራ ይስሟቸዋል። ይህም ከእንዲህ ወዲህ ወንድማችን ነህ እህታችን ነሽ ሲሉ። እንግዲህ የተወደዳችሁ ውድ የተዋሕዶ ቤተሰቦች በዛሬ ዕለት የተመለከትነው ስለ ክርስትና አወጣጥ፣ ስለ ክርስትና አባት እንደዚሁም ደግሞ ስለ ክር ወይም ደግሞ ስለ ማህተብ ተነጋግረናል። በሚቀጥሉት ጊዜያቶች የተለያዩ መንፈሳዊ መርሃ ግብሮችን ይዤላችሁ እቀርባለሁ። ይህንን መንፈሳዊ መርሃ ግብር ይዤላችሁ እስክቀርብ ይህንን መልእክት ይህንን መንፈሳዊ ትምህርት በተለያዩ በዩቲዩብ ቻናል፣ በቴሌግራም፣ በፌስቡክ እንዲሁም ደግሞ በተለያዩ ማህበራዊ ድረገጾች share በማድረግ ይህንን መልእክት እያደመጣችሁ ያላችሁ ደግሞ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እየጠየቅኩኝ የዛሬውን ፕሮግራሜን በዚሁ ላይ አበቃለሁ። የነገ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።